እንግዲህ ስልክም ስደውል ማንም እያነሳልኝ አይደለም። ሰው እንደሞተ እንጂ እንደወደቀ አይቀርም ይባላል እና እኛም ደግሞ መፈለጋችንን አናቆምም። ባለፈው የለቀቀው ቪዲዮ የቆየ ቪዲዮ ነው የተለቀቀው ማለት ነው እና
ይኸው ያኖረኝ ፍቅሯ ነው፣ ንጹህ ጎጆዬ ልቧ ነው፣ መውጣት መውረዷ ለኔ ነው፣ ምን አለ ለኔ ማትሆነው። ይኸው ያኖረኝ ፍቅሯ ነው፣ ንጹህ ጎጆዬ ልቧ ነው፣ መውጣት መውረዷ ለኔ ነው፣ ምን አለ ለኔ ማትሆነው።
ሰላም ሰላም፣ እንዴት ናችሁልን? የቃልዬ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበለልን። እንዴት ናችሁልኝ? ዛሬ በጣም ድክም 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 ብሎኛል እና ያው ብዙም ማውራት አልችልም። በጣም ደብሮኛል። እውነቴን ነው የምላችሁ። ያው ፊቴን አይታችሁ ልትገምቱ ትችላላችሁ ብዬ አስባለሁ እና በጣም በመዞር የተነሳ ናሌም ዙሯል፣ እግሬም ደክሟል፣ ፊቴም እንደምታዩት ደግሞ ትንሽ ደክሞኛል ማለት ነው። ያው ከስራም ራሱ ይሄን 4 ቀንና 3 ቀን 24 ሰዓት 24 ሰዓት ምንም እንቅልፍ የሚባል ነገር አልተኛውም። ለዛም ነው ደግሞ አንድም ትንሽ አይኔ እንትን ምናምን ያለውና ፊቴ ምናምን የደከመው እና ትንሽ እንግዲህ የደበራችሁ የደበረኝ ሊመስላችሁ ይችላል። እውነት ነው። በጣም ደብሮኛል። የምሬን ነው የምላችሁ። እስከ ዛሬ ድረስ ይህን ያህል ጊዜ ካሳለፍኳቸው አንጻራችሁ ውስጥ ማለት ነው የዛሬ ዛሬ በጣም ይህን 3 ቀን በቃ በዚህ 3 ቀን ውስጥ ጀምሮ በጣም ደብሮኛል። የምሬን ነው የምላችሁ። በጣም ክፊት ብሎኛል እና እኔ በጣም ውስጤ ማዝኗል። ምን እንደምላችሁ አላቅም። ብቻ የዛሬ ቪዲዮ የመጨረሻ ቪዲዮ ይመስለኛል እና አንዳንዴ ትንሽ ከበድ ይላል። ገብቷችኋላ? የሰው ልጅ ሆኖ ይንገላታል፣ ይደክማል፣ ይለፋል፣ ይጥራል። ከለፋበት ቦታ ለመድረስ የማያደርገው ነገር የለም እና ምሬን ነው የምላችሁ እንደ ዛሬ ደብሮኝና አንገላትቼ አላቅም። በተለይ ይህን 3 ቀን ውስጥ በዛ ላይ ስራ አለብኝ፣ በዛ ላይ እንቅልፍ አለብኝ፣ በዛ ላይ ደግሞ በቃ እኔ መተኛት ማረፍ አለብኝ አይደል እንዴ? የሰው ልጅ ሆኖ በ24 ሰዓት ውስጥ ግዴታ የሆነ እረፍት ያስፈልገዋል። ያም ሆኖ ግን እረፍቱ ተው ችግር የለውም፣ ስራውን ተውት ችግር የለውም። በስራው ውስጥ እኔና ስራ ነው የምንተዋወቀው። ግን አሁን ደግሞ እየተካሄደ ያለው ምን እንደሆነ በጣም አልገባኝ ነው ያለው። እኔም ጭንቀት ውስጥ ነው ያለሁት። እንደዚሁ ደግሞ ማናጀራችን ደግሞ ጭንቀት ውስጥ ነው ያለው ራሱም ቢሆን እና ዛሬ የምሰራው ቪዲዮ የመጨረሻ ቪዲዮ ይመስለኛል። እና ውድ ተመልካቾች ሁላችሁም እንደምትወዱን አውቃለሁ። ነገር ግን በጣም በዚህ 3 ቀን ውስጥ የተፈጠረውን ችግር አታውቁም። በተለይ በእኔ ዙሪያ ውስጥ እንደ በእኔ ቤት ውስጥ ብትሆኑ ብዙ ነገሮችን ታሳልፋላችሁ ብዬ አስባለሁ። እና ምን ልላችሁ ፈልጌ ነው እንግዲህ ስልክም ስደውል ማንም እያነሳልኝ አይደለም። ደጋግሜ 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 ደወልኩ፣ ግን ማንም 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 እየደወለልኝ አይደለም። የቅርብ ጓደኞቻችን አብረው የሚሰሩ ሰዎች ራሱ እነሱ ጋር ስደውል እንኳን መስመር ቀይረው ይሁን ቦታ ቀይረው ይሁን ምን እንደሆነ አላውቅም፣ ስልክም አያነሱም። ምንም በቃ ቦታው ጋርም ሲሄድ የሉም። በተለይ በተለይ ደግሞ የቅርብ ጓደኞች የምላቸው የስራ ባልደረቦች የምላቸው ሰዎች ማለት ነው። እና ምን ልላችሁ ፈልጌ ነው፣ ትንሽ ይቅርታ፣ ትንሽ ስሜታዊ ስለሆንኩ ነው። የሰው ልጅ ሆኖ የማይንገላታ ነገር የለም ብያችኋለሁ። እና ይቅርታ እንግዲህ ያው ትንሽ ስሜታዊ ስለሆንኩ ነው። እና ምን ልላችሁ ፈልጌ ነው እንግዲህ ቃልዬ ከጠፋች ብዙ ጊዜ ሆኗታል። እንደምታዩት ባለፈው የለቀቀው ቪዲዮ የቆየ ቪዲዮ ነው የተለቀቀው ማለት ነው። እና ማናጀሩን እጄ ሳናግረው መቼ ነው ይሄን ቪዲዮ የለቀቀው ብዬ አናገርኩት። በዚህን ቀን ብሎ ጠየቀኝ። እና እንዴት ነው የልጅቷ የገባችበትን ታውቀዋለህ ወይ አልኩት። አላቅም።
እነ እንቶኔ ጋር ደወልኩ፣ ኧረ ማንም አያነሳም። አለምዬ ጋር ደወልኩ፣ ኧረ አንተ የጥላት ነው የተባልኩት ሲጀመርም ማለት ነው። እና እኔ በጣም የሆነ በጣም ከፍተኛ የሆነ ቦታ ነው የገባሁት። ማለት በጣም ማልወጣው ነው ነገር ነው የገባሁት። እና እኔ የመጨረሻ ቪዲዮ ነው ይሄን የማስተላልፍላችሁ። ይሄን ቪዲዮ ለማናጀር እሰጠዋለሁ፣ ይላከውም ምን ይበለው የራሱ ጉዳይ ነው። 3 ቀን ያህል ፈልጌያለሁ። አንድ አይሉም 3 ጊዜም ፈልጌያለሁ። ነገር ግን ምንም ላገኛት አልቻልኩም። የት እንደገባች አላቅም። እኔን prank ለማድረግ ፈልጋ ይሁን የነበረችበት ቤት ጋር ሄጄ ጠየቅኩ። ጭራሽ ማንም ሊነግረኝ ማንም ዞር ብሎ ሊያየኝ አልቻለም። ነገር ግን ይመስለኛል ግን prank ልታደርገኝ ፈልጋ ይሁን ወይም ደግሞ ምን አስባ እንደሆነ አላቅም። እየተንገላታሁ ነው። አንደኛ ስራዬን መስራት አልቻልኩም። ሁለተኛ ምንም በቃ ምግብ እየበላሁም አይደለም። ሶስተኛ እንቅልፍ እየተኛውም አይደለም። አረ ወገኔ እኔ ምንም ምን እንደማረክ አላቅም። እባካችሁን እባካችሁን በቃ እኔ ምን እንደምል አላቅም። እና እኔ የምሬን ነው የምላችሁ። ብቻ ምን እንደምላችሁ አላቅም። ስለዚህ እኔ ይሄ የመጨረሻ ቪዲዮ ነው የምነግራችሁ ነገር ማለት ነው። በጣም ተንገላተው ተሰቃየው። እንዴ እሷን በመፈለግ እኔ መድከም አለብኝ እንዴ? ቢያንስ እንኳን የኔን መስመር ታውቋለች። ስልኳን እንኳን መያዝ ባትችል እንኳን በሌላ ስልክ ደውላ አላችሁ ወይ ማለት ይከብዳል እንዴ? አይከብድም አይደል? ግን ችግር የለውም። ሰው እንደሞተ እንጂ እንደወደቀ አይቀርም ይባላል እና እኛም ደግሞ መፈለጋችንን አናቆምም። ችግር የለውም እንፈልጋለን። ነገር ግን የት እንደተደበቅሽ ብታውቂው ይህን ቪዲዮ የምታዩ ከሆነ፣ የት ቦታ ተደብቀሽ ይህን ቪዲዮ የምታዩ ከሆነ የምሬን ነው ምልሽ። በጣም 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 ነው በጣም እንዴ በቃ እኔ ምን እንደምልሽ አላውቅም። እና በተመልካቾች ፊት እባክሽን ያለሽበትን ቦታ ንገሪኝ። ቢያንስ እንኳን ያለሽበት ቦታ ላይ መምጣት ባልችልም እንኳን ደውይልኝ እባክሽ። እንዴ አለምዬም አላውቅም አለች፣ እናዴም አላውቅም አሉ፣ እነ ሱራፌልም አላውቅም አሉ። እንግዲህ ታዲያ ማንን ነው የሚያውቋት እንዴ? እኔ የምሬን ነው የምላችሁ። እኔ ብቻ የመጨረሻ ቪዲዮ ነው ይሄና እባካችሁን የምሬን ነው የምላችሁ። ይሄን ቪዲዮ ያለችበት ቦታ ላይ ሆናችሁ share ብታደርጉላትና ቢደርሳት ደስ ይለኛል። እና ውድ ተመልካቾች የመጨረሻ ቪዲዮ ነው። ይሄንም እንግዲህ የላከውም አይላከውም ለማናጀሬ እሰጠዋለሁ። እንግዲህ ብቻ እንግዲህ ምን ትላላችሁ እናንተ? ፈልግ ወይስ አትፈልግ ነው የምትሉት? እስኪ ሁላችሁም comment ላይ ጣፉልኝ፣ እኔም ገብቻ አነበዋለሁ። ምንም ችግር የለውም። አይ ፈልግ በዚሁ ቀጥል የምትሉኝ ከሆነ የፈለገው ይሁን የትም የትም ገብቼ በፍርድ ቤት ሁሉ ፈልጌ ጽሕፈት ቤት ውስጥ አስገብቼ ማለት ነው ስሟን ሁሉ ፎቶዋን ሁሉ ይዤ ሄጄ import ነው ኤክስፖርት ነው የሚባለው እሱን አድርጌ ፈልጌ ያለችበት ቦታ ላይ አገኛታለሁ ብዬ አስባለሁ። በዚሁ በፈልግ ካላችሁኝ እፈልጋለሁ። አይ ዳዊት አርፈህ ስራህን ስራ ምትሉኝ ከሆነ ደግሞ እንግዲህ እናንተ ባላችሁ መሰረት እቀጥላለሁ። በእኔ በኩል ግን ጨርሻለሁ። ደከመኝ እንዴ 3 ቀን ያህል ሰው እንዴት ቁጭ ሳይል ምግብ ሳይበላ እንዴት ሰው ልጅ ይፈልጋል? ትንሽ ይከብዳልና ውድ ተመልካቾቼ እና ሁላችሁም ይህን ቪዲዮ share እያደረጋችሁ ምናልባት የምታየው ከሆነ ትደውልልኝ። አሁንም ደውይልኝ ነው የምልሽ። ይህን ቪዲዮ ለቀቀውም አልለቀቀውም እንግዲህ ሰው አስቸግሬ ነው ናቅረጸኝ ብዬ ነው ወንድማችን። ና እስኪ ና እስኪ እንደዚህ ያለ በጣም በጣም ደክሞኛል እና ዴንም ላገኛቸው አልቻልኩም፣ እነ ሱራፌልም ላገኛቸው አልቻልኩም እና እስኪ ናችን ተባበረኝና ቅረጸኝ ምናምን ብዬ ሰው አስቸግሬ ነውና ውድ ተመልካቾች ወንድሜንም እንዳላስቸግር እናንተንም ደግሞ ወሬ እንዳላበዛባችሁ የመጨረሻ ቪዲዮ ነው። እወዳችኋለሁ ቤተሰቦች፣ የምሬ ነው። በጣም ከፍቶኛል። ቃልዬን ሳገኝ ብቻ እንደምደሰት እወቁ እና እስከዛ ድረስ ግን ቃልዬን እስካላገኘው ድረስ ግን እንደምከፋ እና ደግሞ እንደማዝን እወቁ። ለማንኛውም ነገር እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። Share ማድረጋችሁን እንዳትረሱ፣ subscribe ማድረጋችሁንም እንዳትረሱ። እወዳችኋለሁ። ሰላም ቆዩ።